ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለቁርስ አማራጭ ደግሞ ይሄንን ይዤላችሁ መጥቻለሁ። እሱን ነው ዛሬ የምንሰራው። በጣም ይጣፍጣል። ለተለያየ ነገር ማባያ የሚሆን ነው። እሱን እንጋግራለን ዛሬ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ሁላችሁም እንግዲህ ስራዬ ከተመቻችሁ like አድርጋችሁ ቻናሌን ደግፉልኝ፣ እኔንም አበረታቱኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። አሁን ወደ ስራው ስንገባ እዚህ ጋር ቅዝቃዜውን የለቀቀ ውሃ ነው ያደረግኩት። ይህን ያህል ካደረግን በኋላ አንድ ሾርባ ማንኪያ የሚያክል እርሾ፣ የፈረንጅ እርሾ አድርጌ ያለው። ከዛ ደግሞ በትንሿ ማንኪያ ነው ስኳር እያረኩ ያለሁት። ያው ብዙም ስኳር ላለመጠቀም ትንሽ ስኳር ግን የሆነ ጣዕሙን ቆንጆ እንዲያደርግልን አንድ 3 ማንኪያ ጨምሬ ያለው። ከዛ ሁሉንም አንድ ላይ እንደዚህ አድርገን መጀመሪያ ላይ እናዋህደውና ከዛ የተወሰነ ዘይት ጨመርኩበት። አንድ ሾርባ ማንኪያ የሚያክል ዘይት ነው የጨመርኩበት። ከዛ የሚበቃንን ያክል ዱቄት ነው እዚህ ጋር የምናቦካው። ሁላችሁም ያው እንደ ሰው ብዛት እንደ ቤተሰባችሁ በዛ አርጋችሁም አነሳ አርጋችሁም ከዚህ ማድረግ ትችላላችሁ። እኔ የተወሰነ ያክል ነው እዚህ ጋር የማደርገው፣ ግን ግማሽ ኪሎ ያክላል። ከዛ ይሄን ያክል ከጨመርኩኝ በኋላ እንደዚህ መጀመሪያ ላይ እናዋህደዋለን። ትንሽ ጨው ጨመርኩበት። ከዛ በእጃችን በደንብ አድርጌ በእጄ አሽቼ አቦካዋለሁ። ይኸው እንደዚህ እሽት አድርጌ አብክቸዋለሁ። በጣም ድርቅ ያለ ቡኮም አይደለም። ይኸው እንደዚህ እሽት አድርጌ አብክቸዋለሁ። አሁን ከድኜ አንድ 10 ደቂቃ ብቻ ነው የማስቀምጠው እንጂ ከዛ በላይ አላስቀምጠውም። ይኸው ከ10 ደቂቃ በኋላ በደንብ ስላሸሁት ቆንጆ እንደዚህ ልልት ብሎልኛል። አሁን ይሄንን እኔ አራት ቦታ ነው የማደርገው። እንደፈለጋችሁ አንድ ጊዜ መጋገር ይቻላል። እንዲሁም ደግሞ ሁለት ቦታም ማድረግ ይቻላል እንደምትፈልጉት ማለት ነው። እጄ ላይ ዘይት አደረግኩኝና እዚህ ጋር የምሰራበት እንትን ላይ እንዳይዝብኝ ብዬ ነው እጄ ላይ ዘይት ያደረግኩት። ከዛ በመቁረጫ እንደዚህ ቆርጬ አራት ቦታ አድርገዋለሁ። ከዛ እንደዚህ አድርገን እናስተካክለውና ይኸው እንደዚህ ካስተካከልኩት በኋላ እዚህ ጋር የምጋግርበት ፓትራ ላይ ዘይት እናደርግና በደንብ አድርገን ዳር እስከ ዳር እንቀባዋለን። በብሩሽ መቀባት ትችላላችሁ፣ እንዲሁም ደግሞ በእጃችሁ መቀባት ትችላላችሁ። እዚህ ጋር እኔ ሁሉንም የምችልልኝ መስሎኝ እቃው እንትን ብዬው ነበረ፣ ግን ሁሉንም ስለማይችልልኝ ሁለቱን በዚህ ሁለቱን በሌላ ፓትራ አድርጌ ነው የምጋግረው። ከዛ በእጃችን ልክ እንደ ጠቅጠቆ ቂጣ እንደዚህ ጥቅጥቅ እናደርገዋለን። ከዛ ጥቁር አዝሙድ እናደርግበታለን። እንዲሁም ደግሞ ሰሊጥ ነው የምናደርግበት። እዚህ ጋር በእጃችሁ ጫን ጫን ብትሉት ቆንጆ ነው፣ ከሊጡ ጋር በደንብ እንዲዋሃድ ማለት ነው። ቅመሙ ከላይ ካደረግነው በኋላ ላይ እርግፍ ብሎ እንዳይወድቅብን ማለት ነው። ይኸው ሰሊጥም አደረግኩበት፣ ጥቁር አዝሙድም አደረግኩበት። የሚቀጥለውንም ይኸው እንደዚህ ጥቅጥቅ አድርጌዋለሁ። ከዛ እንደዛው ጥቁር አዝሙድና ሰሊጥ አድርገን፣ ሰሊጡ አልተቆላም። ሳይቆላ ሲሆን ቆንጆ ነው የሚሆነው። ይኸው እንደዚህ አድርጌ አስተካክየዋለሁ። አሁን ደግሞ ከትቼ ጋግሬው መለሳለሁ።
ይኸው ጋግሬው ተመልሻለሁ። ይኸውላችሁ በጣም ቀይ ሆኖ የሚያምር ነው የሆነው። በጣም አልነፋም። ለምን አንድ 10 ደቂቃ ብቻ ሊጡን ስላስቀመጥ ነው ማለት ነው። በጣም የሚጣፍጥ የቂጣ አገጋገር ነው። ለተለያየ ነገር ለምንፈልገው ነገር ለእንቁላል፣ እንዲሁም ደግሞ ለአትክልት መብያ፣ እንዲሁም ለስጋ ጥብስ ለምንፈልገው ነገር እንደዚህ ማባያ መሆን ይችላል። ብቻውን የምትመገቡት በጣም ደስ የሚለው ሞክሩት፣ በእውነት ትወዱታላችሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ሁልጊዜ ስለምታበረታቱኝ። ዛሬም ደግሞ ስራዬ ከተመቻችሁ like አድርጋችሁ ደግሞ ስራዬን ደግፉልኝ። በጣም አመሰግናለሁ። በሚቀጥለው እንገናኛለን። ቻው።